ልበል ወይስ አልበል? ልናገር ወይስ አልናገር? እችላለሁ? አይ አልችልም። አሁን ምን ላደርግ ነው?
እህቴ እዚህ ምን ታደርጊያለሽ?
ወንድሜ አንድ የምነግርህ ነገር አለኝ።
እሺ።
በጣም በርካሽ ነው የሸጥከው ያያ።
ምን?
ከአኪን ባይዳር ወደ አንተ የባንክ ሂሳብ 2 ሚሊዮን ዶላር ተልኮልህ ነበር።
እሺ፣ ምንድን ነው? እየሰማሁሽ ነው። ተናገሪያ።
ወንድሜ ሜሌክን ለመውሰድ አብሬህ መምጣት እችላለሁ? እችላለሁ። ምን ትላለህ?
ለምን ትመጫለሽ? እኔ ይዣት እመጣለሁ።
ግን ወንድሜ ሜሌክ እናቷ እንደተጎዳች ምንም አታውቅም። ካንተ ደግሞ ተለይታለች። ምናልባት ይህንን ሁኔታ መልመድ ይኖርባት ይሆናል። ለዛ ይሆናል እንደዛ ያልኩት።
ልክ ነሽ። እሺ በይ ወደ መኪናው ግቢ።
መሊክ የት ናት?
ገላዋን ታጥባ እናቴ ጸጉሯን እየሰራቻት ነው። ጌዲዝ ናሬን ለማምጣት ስለሄድክ ለሜሌክ እናትሽን ሊያመጣ ነው ብዬ ነግሬያታለሁ። አላጠፋውም አይደል? ምክንያቱም በጣም ተጨንቃ ነበር። አይንህን ደግሞ ምን ሆነ ነው?
ንገሪኝ፣ ያህያ እንዴት ነው?
ያው ነው፣ ሎኪ እየጠበቀው ነው። ፊትህን ምን ሆነ ነው?
ሳንጃሬፌ በቦክስ መቶኝ ነው። ገባሽ?
ውይ ኡፍ! ደግሞ በድጋሚ ተጣላችሁ?
ኦፍ! አዎ በድጋሚ ተጣላን። ግን በአሁኑ የሚገርም ነገር አለ እህቴ። ጉድ ነው። እሺ።
አልገባኝም። የምን ጉድ ነው ደግሞ?
ትወጂዋለሽ። በደንብ ስሚኝ። ሳንጃሬፌ እኔ ወንድሙን የሚኖርበት ትልቅ ቤት ውስጥ እንዳልገባ ከለከለኝ። አለቃ ጌድዝን አያቴ ቤት እንዳልገባ ከለከለኝ። ምን አይነት የማይረባ።
እሺ ተረጋጋ፣ ተረጋጋ፣ በቃ ተረጋጋና ወደዚህ ቁጭ በል። አሁን ናሬን ከሆስፒታል ለመውሰድ ብለህ በጠዋት ነው ከቤት የወጣኸው። ግን ደግሞ ሳንጃር ከትልቁ ቤት አባረረ። ናሬን ወደ ትልቁ ቤት ወሰዳት።
አዎ፣ እና እዛ ቆለፈባት። ናሬን ከዛ አስወጥቼ ፍቅሬን እነግራታለሁ ስለው አበደ።
ናሬን እወድሻለሁ ብለህ ልትነግራት ነበር እንዴ?
ቆይ ነበር ማለት ምን ማለት ነው? የነበረ ነገር አይደለም። አሁንም እነግራታለሁ።
ጌዲዝ፣ ጌዲዝ፣ አታድርገው።
ለምን? ለምን እንደ ውሽማው ነው ቤቱ ያስቀምጣት። ናሬ ራሷ ነች ከዚህ ቤት አስወጣኝ ብላ ጠየቀች።
እሷ እንደ ጓደኛ አይታ ነው እርዳታ የጠየቀች። ግን ፍቅር እንደያዘ ከሰማች
ምን አለበት? ጓደኛዋ እንደ ከዳት ነው የሚሰማት። በዚህ ነገር ከሳንጃር በላይ ጎዳታለሁ።
በሳንጃር መጎዳትን ታውቀዋለች፣ ያንን ግን አታውቅም። በጣም ትልቅ ስህተት ይሆንብሃል።
ስህተት ይሁን። እስከምሞት ድረስ ብሰራው የማይቆጨኝ ስህተት።
ደግሞ እሱ ምን ማለት ነው?
ይኸውልሽ ትሰሚኛለሽ? ለእሷ ፍቅር ማለት ሳንጃር ብቻ እንዳልሆነ በደንብ አድርጎ ይገባታል። አይኖቼን ባየች ቁጥር እሷን ምን ያህል እንደምወዳት ያኔ በደንብ ይገባታል። የፍቅር ፈንጂን በማትጠብቀው መልኩ ፊት ለፊቷ ወረውርባታል። ፈንጂውን ትይዘው ይሁን ወይም ፈርታ ትጥለው ይሁን እኔ ምንም አላውቅም። ግን ቢያንስ ከዚህ በኋላ እውነቱን ታውቃለች።
እንደማታውቅ ስታስመስል ነበር፣ ወይም ደግሞ የምር አታውቅም ማለት ነው። በደንብ አስቤበታለሁ። አሁን ደግሞ ናሬ ታስብ።
ፍቅር ይዟት ቢሆንስ? እንደዛ ያደረገችው ፍቅር ስለያዛት ቢሆንስ? ምን ይመስልሃል?
እግሩ ሲወጣ ወሬ ጀመርሽ።
ምን ማለት ነው?
ወፎ የሌለ ነገር አታውሪ። ምን ሆነሻል?
ለምን ካብሩክ? እሱን ራስህ ነግረኸኛል። ልክ እንደ ነቃ ዛህራ እዚህ ከጎን ነበረች እና ሾርባ ልታጠጣ ስትሞክር ነበር። ኤሼ ላይ ያደረገችው ነገር ልክ አይደለም። ፍቅር የያዘው ሰው ነው ይህንን ሁሉ ነገር ሊያደርግ የሚችለው።
አይ ፍቅር አይደለም፣ እንደዛ ቀላል አይደለም።
እሺ ያንን ያህል ቀላል አይደለም። እሺ ፍቅር አልያዛትም ብለን እናስብ። አንተስ ምንድን ነው ችግርህ? ከዛህራ ጋር ፍቅር ይዞሃል፣ ግን ሄደህ ኤሼን አጫሃት። ራስህን ትጎዳለህ፣ ግን ደግሞ የምትወደውን ሰው በጭራሽ አትጎዳም። ለምን ካብሩክ?
ምክንያቱም ተስፋ የለኝም።
አሁንም ተስፋ አለህ እያልኩ እኮ ነው። ዛህራ አሁንም ልትወድህ ትችላለች።
ዛህራ ለእሷ ከሚሰራ ሰው ጋር ፍቅር ይዛታል?
ለምን አይሆንም ባክህ? ይሄ የሀብታም ሴትና የድሃ ሰውዬ ታሪክ ነው እያልከኝ ባልሆነ ብቻ ለእኔ እንደዛ እንዳትለኝ። ለእኔ
ይኸውልሽ፣ እናንተም እኮ አንድ ላይ መሆን አልቻላችሁም። የፓይዶፍ ለምንድን? ምክንያቱም እሱ የድሃ ልጅ ነው፣ አንቺ ደግሞ የአምባሳደር ልጅ። እናም የሚሆን ነገር ነው። ፍቅራችሁን እውን ማድረግ አልቻላችሁ። የኛ ደግሞ ይብሳል። እኔ ሰራተኛዋ ነኝ፣ እሷ ከፍታ ላይ ናት።
እንግዲህ ከፍታ ላይ ብትሆንም አንተን የምትወድ ከሆነ ህልምህ ሁሌም እውን ሊሆን ይችላል።
ነገርኩሽ እኮ ወፊቷ አትፈልግም አልኩሽ። እናንተ ትንሽ ቤት ውስጥ በደንብ ተስማምታችሁ መኖር ትችላላችሁ፣ ግን እኛ አንችልም። ለምን?
ለምን?
ምክንያቱም እኔ እሷን አልመጥናትም። ሁሌም አንስባታለሁ። ሁሌም አይደለም በእጆቼ በሐሳቤ እንኳን ቢሆን አልነካትም።
ወይዘሮ ናሪ እዚህ ደግሞ ምን ታደርጊያለሽ?
ታስሬ ነው ያለሁት ኤሼ፣ እና ሌላኛውን እስረኛ እየጎበኘሁኝ ነው። አንቺስ?
ለእጮኛዬ ፍራፍሬ ላብላው ብዬ አስቤ ነው የመጣሁት።
እንዴት ናችሁ ታካሚዎች? ፍራፍሬ ያመጣሽላቸው እህቴ እሺ።
ፕሪም ነው የማየው። አምጩ አምጩ እንብላ አምጩ።
ፕሪም አለ፣ apricot አለ፣ ፖምም አለ።
ፖምም አለ።
ውይ እባክሽን ለካብሩክም ትንሽ ስጪው እንጂ።
አይሆንም፣ ቅጣት ላይ ነው።
ምን አደረገ?
ተናድጄበታለሁ።
ጉድ ፈላ። ምን እየተካሄደ ነው?
ምን ይካሄዳል ብለሽ ነው አክስት አሊሴ? ምራታችን መታለች። ጭራሽ አሁን ሁለት ሆነውልናል። ደስ ይላል።
ምራታችን አለች።
ፍራፍሬ እየበሉ ነው። እድሜ ለየሼ ፍራፍሬ ቆርጣ መጣችልን።
አው ካብሩክ እጮኛ በጣም ታስባለች። አንተም ቶሎ እንድድንላት ፍራፍሬ በደንብ ብላ፣ ለሰርጋችሁ እንድንዘጋጅ።
አይዞሽ።
ምን ላድርግ?
እንኳን ደህና መጣህ አለቃ ካራማ።
ወይዘሮ ናሬንን ለማየትና በርቺ ለማለት ነው የመጣሁት።
ይቅርታ ግን ፍተሻ ማድረግ አለብን። ማለቴ እንዳትቀየመን የተሰጠን ትእዛዝ ስላለ።
ፈትሽ፣ ምንም ችግር የለውም። ፈትሽ።
የሆነ ነገር ልጠይቅሽ ዛህራ። ሴቶች ሰርግ ላይ ዘይቤክ ጭፈራ ይጨፍራሉ እንዴ?
ሴቶች አይጨፍሩም። ግን የሆነ ጊዜ ሰርግ ላይ ሙሽሪቷ ከሙሽራ ጋር ስትጨፍር አይቻለሁ።
እውነትሽን ነው። አሁን በጣም አዘንኩ። እኔማ ሁለታችንም ዘይቤክ መጨፈር ተምረን እንጨፍራለን ብዬ አስቤ ነበር፣ ግን አሁን ስለዚህ ኤሼ ብቻዋን ልትጨፍር ነው ማለት ነው።
ምን እያደረግሽ ነው?
አይዞሽ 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 ማሬ አይዞሽ።
ይቅርታ ጠያቂ ያላችሁ።
እንኳን ደስ አለን ካብሩክ። አሁን እውነተኛ እስረኞች ነን። የመጀመሪያው ጎብኛችን መጥቷል። አቶ ካራማን እንኳን ደህና መጣ።
አመሰግናለሁ።
እንኳን ደህና መጣ አቶ ካራማን። በጣም ይቅርታ በራሳችን ጉዳይ ተወጥረን ረሳ ነው። አላመሰገንህም ነበር። እናመሰግናለን።
ለምን?
መሌክና ካብሩክን ያዳንካቸው አንተ አይደለ? በዛ ላይ ወንድም ሳንጃርና ናሬንንም ወደ ሆስፒታል ወስዳቸዋል። ምንም ቢሆን ሰውን ታተርፋለህ። በጣም እናመሰግናለን። ተባረክ።
ችግር የለው። ማዳን እንዳልቻልኩ ቆጥሯል። ከጓደኛሞቹ እህት ማዳን ያልቻልኩት ሰው ግን ነበር
አደል? እኔ ደግሞ የዛ የቆየ አደጋ ጉዳይ የተረሳ መስሎኝ ነበር፣ ግን እንደማየው ከሆነ በአሁኑ አልተደገመም።
አመሰግናለሁ። እድሜ ለአቶ ካራማን በይ። ለእሱ ምስጋና ይግባውና አሁን ላይ አዳኛችን ሆኗል አይደል ዛህራ?
አዎ አዎ፣ ውድ ናሬ፣ ሰይጣንም መልአክም ነው፣ ግን ከአርእስቱ ጋር አይገናኝም አይደል?
በቶሎ ያሽልሽ ወይዘሮ ናሬ። እንደምታውቂው ሰው ቤት በባዶ እጅ አይኬድም።
አመሰግናለሁ አቶ ካራማን፣ በጣም ጥሩ ሰው ነህ። ሌላኛው ደግሞ ለካብሩክ ነው ማለት ነው።
ምን ነካሽ? ሰው ለወንድ አበባ አያመጣም።
ልክ ነው። ይሄ ለአቶ ሳንጃር ባለቤት ነው። በእርግዝናዋ እንኳን ደስ አለሽ ልላት ፈልጌ ነው። ለአንቺ ብዬ ብመጣም እሷን ችላ ማለት የለብኝም። ወይዘሪት ዛራ፣ አሁን ጥሎ አብቅቷል። የሥራ አጋሮች ነን እና ወደ ቤታችሁ መጥቻለሁ። ቡና ታፈልኛለሽ ብዬ አስባለሁ።
አዎ አቶ ካራማን፣ እንዴት ነው የምትፈልገው? ባዶ ይሁን ወይስ በስኳር?
ባዶ ነው። እች ልጅ የምር እብድ ናት። የእውነት የእኔ ልጅ ብትሆን ለሙሽራው ነበር የማዝነው። እሺ ወይዘሮ ናሬ፣ ሳንጃር ምን አደረገ? ያ አኪን የሚባለውን ሰው ሊያገኘው ቻለ? አዲስ ዜና አለ እንዴ?
ወንድሜ።
አቤት እህቴ።
ቅድም ዋሽቻለሁ ወንድሜ።
የምን ውሸት?
ወደዚህ ለመሌክ አይደለም የመጣሁት። መንገድ ላይ ድፍረቱ ቢኖረኝ ኖሮ ነግርህ ነበር።
ታዲያ ምንድን ነው የምትነግሪኝ?
ልነግርህ የነበረው።
ኧረ እባክሽ በይ፣ ልትነግሪኝ የነበረውን ንገሪኝ አሁኑኑ።
ወንድሜ ያህያ ያህያ በጣም ትልቅ ስህተት ነው የሰራው አይደል?
እና
እና ታሊሴን ለማዳን ብሎ ኔጅዴትን ከእስር ቤት አስወጣው። እኔን ደግሞ ለእሱ ምስክር ስለሆንኩኝ ከቤት አባረረኝ። ከዛ በተጨማሪ ደግሞ እኔን ፈቶ ሌላ ሴት ሊያገባ ሁሉ ነበር። ታስታውሳለህ አይደል?
ስማ ያህያ።
አቤት ወንድሜ።
ወንድሜ ጌዲዝ አሜሪካ እያለ አንድ የሚያውቀው ዶክተር ነበር። አሁን ኢስታንቡል ነው ያለው። ሂድና አናግረው።
ዶክተሩ ኤልቫን በምንም አይነት ልጅ መውለድ አትችልም ነው ያለው። መልፋቱ አስፈላጊ አይደለም።
ባለቤትህ እንዴት እንዳዘነች አላየህም? እንደዚህ ተስፋ ቆርጠሃል እንዴ? ተው እባክህ ወንድሜ። ሕክምና አለው። IVF የሚባል ሕክምና አለ። በእሱ ሊሳካ እኮ ይችላል።
ስለ እሱ አታስብ ወንድሜ። ተፋትቼ ወይ ሌላ ሴት ማግባት እችላለሁ። ለእኔ ችግር የለውም።
ምን እያልክ ነው?
አንተ ምን ጨነቀ? አንተ ስላልፈለግክ አይደል እንዴ እማዬን እኔን ያጋባችኝ? ግን ልጅ መውለድ አልቻልንም። እማዬ አንተን በድጋሜ ታስቸግርሃለች። አንተ ምን ታደርጋለህ? ራስህን ለማዳን ስትል የሌለ ሕክምና ትፈልጋለህ።
ያህያ፣
ይሄው መፍትሄውን እኔ ልስጥህ። እማዬ የምትፈልገው የልጅ ልጅ እንድንሰጣት ከሆነ ከኤልቫን ሆነ ከሌላ ሴት ለውጥ የለውም። ዋናው ነገር ቤተሰባችንን ማሳደግ ነው።
እውነት እገልሃለሁ። ፊትህን ነው ማጣምምልህ። የምትናገረውን እያሰብክ ተናገር። እገልሃለሁ። ለምንድን ነው አሁን ያለፈ ታሪክ የምታነሺው?
ወንድሜ ያህያ ያንን ሁሉ ነገር ሲያደርግ ምክንያት ይኖረው ይሆናል ነበር የምለው። እድል ማጣቱን አስቦት ይሆናል። ያየሁትን ስላየው እንደ ክህደት አይቶት ሊሆን ይችላል። እና ደግሞ ልጅ ወልዶ አባት እንዲሆን ልፈታው ፈቃዴን ሰጠሁት። ግን ያህያ በፍጹም ልሸፍንለት የማልችለውን በጣም መጥፎ ነገር አድርጓል ወንድሜ። ምናልባት አንተ ትችለው ይሆናል። ያ ካልሆነ ግን ወንድምህ እንዳትገለው እፈራለሁ።
ኤልቫን፣ ያህያ ምንድን ነው ያደረገው?
ወንድሜ አኪንን የሚያግዘውና ናሬን የጠለፋት ያህያ ነው።
እንግዲህ የጉብኝት ጊዜ አጭር ነው። ስለዚህ እኔ አሁን ልሂድ። በቶሎ ያሽልሽ ወይዘሮ ናሬ።
አመሰግናለሁ። መልካም ቀን።
ወደብ ላይ እንገናኛለን።
በሚገባ።
የእውነት ይህን ሰውዬ እኔ በጣም ነው የምጠላው።
ካብሩክ፣ አንተም እንደ ጓደኛማቾቹ አድርግ ስለፈጠረ። እሱ ነው ሜሌክን ያዳናት፣ አንተንም አድኖሃል። ከዛም በተጨማሪ ሁላችንንም አድኖናል። እንደኔ ጥሩ ሰው ይመስለኛል።
በደንብ ስለሚያስመስል ነው እና በጭራሽ አያስታውቅበትም።
ወይዘሮ ሜኔክጄ የለችም እንዴ? እሷን ማግኘት ፈልጌ ነበረ።
ይግቡ።
ጠያቂ አለሽ። ለዚች ሴት ጠባቂ ሁኜ ልቅር።
አቤት።
በጣም ይቅርታ ካስቸገርኩሽ። የሳንጃር ስራ አጋር ካራማ ነኝ።
ምንም አይደለም፣ አላስቸገርከንም።
ወይዘሪት ናሬን ለመጎብኘት ነበር የመጣሁት። በዛውም እንኳን ደስ አለሽ ልልሽ ነበረ። ይሄ ላንቺ ነው። እንኪ።
አመሰግናለሁ።
ስሚን ደግሞ ወይዘሪት ናሬ እዚህ ቤት ውስጥ መሆኗ ትንሽ ረብሾሻል መሰለኝ። በዚህ ነገር ደስተኛ አይደለሽም።
ምን አገባህ እንዴ? ደግሞስ ከየት ነው የሰማኸው?
እሱ ምንም አያሳስብሽ፣ ተይው። ግን የሆነ ምክንያት ፍጠሪና ከቤት ውጪ። ቁጥሬን ካርዱ ላይ ጽፌልሻለሁ። መልእክት ላኪልኝ። ከዛ አድራሻውን ልክልሻለሁ እና ከናሬ አድንሻለሁ።
ምንድን ነው ልጄ? እንዴት ነው እዚህ ቤት ደስተኛ እንዳልሆንሽ ሊያውቅ የቻለው? ቆይ ደግሞ እንዴት ነው ከናሬ የሚያድንሽ?
አላውቅም። ካልሄድኩኝ ደግሞ ማወቅ አልችልም።
አበቦቹን ውሃ ውስጥ ላድርጋቸው።
ምንድን ነው ያባረርከው ሰውዬ ቤት መጣህ ደግሞ?
ልጄን ለመውሰድ ነው የመጣሁት እና ደግሞ የወንድሜ ቤትም እዚህ ነው። መላው ቤተሰብ አንተ ጋር ነው የሚኖረው።
ነገርሽው?
አዎ።
ይሁን። ያ ያኔት ነው የምንቀብረው።
አንተ ነገ ወደ ወደብ አምጣው። መጀመሪያ እናናግረዋለን፣ ከዛ እንቀብረዋለን። አሁን ባለኝ ንዴት ግን ከማናገሬ በፊት ልቀብረው ይችላል። ልጄ ይህንን ያዢው። ማሬ፣ የኔ ውድ
አባዬ።
ሜሌክ እባክሽ ቆይ እንዳትወድቂ።
የኔ ልጅ ነይ ወደዚህ፣ ነይ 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 ወደዚህ። ኦፓ እስቲ ልሳምሽ። በጣም ነበር የናፈቅሽኝ የኔ ውድ።
እኔም የምስምህ ስለናፈከኝ ነው፣ ግን ገና አልተታረቅንም።
ብትታረቂ ግን ምን ታደርጊ ነበር?
እንዴት ይቅር እንደምልህ አውቃለሁ። በቅርብ እንታረቃለን፣ ታያለህ።
ውይ ደስ የሚል ዜና ነው የነገርሽኝ። እስቲ ንገሪኝ፣ እንዴት ነው ይቅር የምትይኝ? በይ ንገሪኛ።
ሜኔክጄን ትፈታትና ማይን ታገባታለህ።
ማሬ እያወቅሽ።
አውቃለሁ። ሜኔክጄ አርግዛለች። ልጅ ልትወልዱ ነው። ግን ይሁን፣ ልጁ ከኛ ጋር መሆን ይችላል። ደግሞም ራስህ ብለኸዋል። እሷን ሳገባ ስህተት ሰርቻለሁ ብለሃል። አሁን ስህተትህን አስተካክል።
የእኔ ማር እና በሌላ ስህተት ነው እንዴ የማስተካክለው?
ስህተት ስህተትን አያርምም።
ስህተት ሰርተሃል። እማዬን አናዳሃታል። ድጋሚ ሌላ ስህተት ሰርተህ እኛን አታበሳጨን። ደግሞ ሁሌም እንዳስከፋኸኝ ነው። ኤልቫን፣ እማዬ የታለች?
ማሬ፣ እዚህ የመጣነው እሷ ጋር ልንወስድሽ ነው።
እሺ ነይ እንሂድ።
ማሬ፣
አንዴ ከኔ ጋር ና። ይቺንም ልጅ ሜኔክቼ ጋር ልትወስዳት ነው?
ያደረግኩ በቂ አይደለም እንዴ? የቤተሰቡ ጉዳይ ውስጥ ጣልቃ አትግባ።
አትለኝም እባክህ። ቤተሰብህን ተመልከት እስቲ እ የድሮ ፍቅረኛ ሚስትህና ከሁለቱም ያለ ሁለት ልጆች ሁሉም እዛ ትልቅ ቤት ውስጥ ሊኖሩ። ቆይ ይሄ እንዴት ያለ ንቀት ነው?
እኮ አንተ ነህ ለእኔ ስለ ንቀት የምታወራው ሰውዬ። የጓደኛ ፍቅረኛ ላይ አይንህን ጥላል እኮ። ማን ነው ንቀት ያለው ታዲያ?
እሱ ያረጀ ታሪክ ነው። ናሬ ካሁን በኋላ ያንተ አይደለችም። እሷን ያሰናበትካት ቀን ያጣሃት። ግን አሁን በነፃነት እንድትንቀሳቀስ ፍቀድላት።
እባክህ አትለፍልፍ። እኔ የማንንም ሰው ነፃነት በፍጹም አልነፍግም። ምን ልታደርግ ነው? እኔ ለቀኳቸውን እጆች ሄደህ በእጅህ ልትይዝ ነው? እኔ ያየሁትን አይኖቿን በአይንህ ልታይ ነው? ምንድን ነው ግን የሆንከው ወንድሜ? የዛኔ በናሬ ምክንያት ቆስዬ እያለ ዕድሜ ለአንተ በአንተ ጓደኝነት ነው የተነሳሁት። ለ9 ዓመታት አንተ ነህ ደግፈህ ስታበረታኝ የነበረው። ጓደኛዬ ብዬ ጠርቼ ነበር። ውድ ጓደኛዬ ብያለሁ። ከዚህ በላይ ምን አለ? ጓደኛዬ፣ እኔ አንተን በምንም ልሰዋህ አልችልም። ለምንድን ነው አንተ የምትሰዋኝ?
ሁለታችንም ለራሳችን እውነት ነው የምንፋለመው ጓደኛዬ።
ተው ጌዲዝ፣ ያንተ ጦርነት ሁለታችንንም ያነደናል። እሺ እኔስ ጉዳትን አውቀዋለሁ፣ ግን እሷን በጓደኝነት አትጉዳት።
ለምንድን ነው ናሬን የምጎዳት?
ምክንያቱም ናሬ ፍቅረኛ አትሆን፣ ግን ጓደኛዋን ስላጣች ልቧ ይሰብራል።
ልቧ ባይሰበርስ? ለእኔ እድሉ የምትሰጠኝስ?
አለቃ ጌዲዝ፣ አንድ እድል ብቻ ነው ያለ፣ ዝም ማለት። ናሬ መቼም ቢሆን እድል አትሰጥህም። የእኔ የሆነውን አስመልሳለሁ። ያልገደልኩ ጓደኛዬ ስለሆንክ ነው። ለ9 ዓመታት ያፈራነውን ጓደኝነታችንን ብቻ ሳይሆን አብረን የምንሰራውን ስራ ሽርክናችንንም አቋርጣለሁ። እንደ ጠላቴ ነው ማየህ። ጠላቶቼን ደግሞ ምን እንደማደርግ ታውቃለህ አለቃ ጌዲዝ? ለናሬ ስሜትህን ከነገርካት ጠላቴ መሆን ፈልገሃል ማለት ነው። ተግባባን?
ዘላለም ጓደኛሞች መሆን የለብንም፣ ጠላትም መሆን እንችላለን። ምን ይመስልሃል?
መሌክ ተነሽ ማሬ፣ ደርሰናል።
የኔ ልጅ ነይ።
እዚህ ምን እናደርጋለን? እማዬ ጋር ልንሄድ አልነበር?
የኔ ልጅ ናሬ እስክትድን እዚህ ነው የምትሆኚው። እሺ?
እስከምትድን?
እናትሽ አደጋ አጋጥሟታል።
እሺ፣ ትንሽ ነው።
ግን አሁን እየተሻላት ነው። በጣም ትንሽ አደጋ ብቻ ነው።
የምን አደጋ ነው?
አሁን እናትሽን ገብተን እንያት። በኋላ ራሷ ትነግርሻለች። ግን ደህና ነች።
እማዬ!
መጥፎ ነገር ትሆናለህ ብዬ በጣም ፈርቼ ነበር ካብሩክ። አሁን ግን በደንብ ተሽሎሃል። ደህና ነህ አይደል?
አዎ ደህና ነኝ።
እማዬ!
የኔ ውድ፣ የኔ ማር፣
እማዬ! በጣም ፈርቼ ነበር። በጣም ነው የፈራሁት።
የኔ ማር ደህና ነኝ፣ ደህና ነኝ። እሺ በጣም ናፍቀሽኛል ብታይ።
እኔም በጣም ናፍቀሽኛል።
እኔም ናፍቀሽኛል። እስቲ ልይሽ የኔ ጣፋጭ።
የኔም ውድ ነሽ። በጣም ናፍቀሽኛል እማዬ። በጣም ፈርቼ ነበር።
አይዞሽ፣ ደህና ነኝ፣ ደህና ነኝ ማሬ።
ማሬ ትንሽ የእናትሽን ቁስል እንዳታባብሽባት።
ችግር የለውም፣ አላመመኝም። ነይ ወደዚህ። ዳግመኛ ከእቅፌ እንዳትወጪ እሺ።
ሜሌክ እንኳን ደህና መጣሽ የኔ ልጅ።
አመሰግናለሁ።
ነይ ተቀመጭ።
ኤልቫን፣ ያያ የት ነው? ለእራት አይመጣም እንዴ? ደግሞ ስልኩን አያነሳም።
እኔና ያህያ ተጣልተናል እማዬ። ተረጋግቶ ሐሳቡን መሰብሰብ አለበት። እስከዛ ሆቴል ይሆናል የሚያድረው።
እሺ፣ ግን አሁን መታረቅ ያለባችሁ አይመስልሽም የኔ ልጅ?
እኔም እንታረቃለን ብዬ ተስፋ አድርጋለሁ።
ምግብ ይዘን መጥተናል።
መጀመሪያ ትደበድብና ከዛ ታበላለህ አለቃ ጌዲዝ።
አዎ ለምን በለኝ፣ ጠይቀኝ እንጂ ጠይቀኝ። እሺ ተወው በቃ እነግርሃለሁ። ወንድምህ አኪንን የሚያግዘው ሰው አንተ መሆንህን ደርሶበታል። ብትፈራ ይሻላል። ምክንያቱም እስከማውቀው እስከ ከሰዓት ሳንጃር ቀብር እንደሚያዘጋጀው እርግጠኛ ነኝ። አንተን ደግሞ ስለማውቅ ከመሞትህ በፊት ደህና ምግብ ቅመስ ብዬ ነው።
ምናልባት ናሬ ያንተ ቀብር ዝግጅት ላይ ታግዘኝ ይሆናል አለቃችን ጌዲዝ። ምክንያቱም እንዳንተ አይነት ሰው ስለወደዳት እውነታውን ለመቀበል የሚያስችላት አይመስለኝም።
ለካ ማስፈራሪያ አለኝ ብለህ ነው የምታስበው? ምንድን ነበር? ቆይ ቆይ፣ አዎ ሄደህ ለናሬ እንደምወዳት መንገር አስበህ ነው አይደል ጓደኛዬ? እሱ መቼም አይሳካልህም። ያ ማንም ሰው ሲያስፈራራኝ ደስ አይለኝም ታውቃለህ። ታዲያ ስለዚህ ለምን ያህያ ሳይነግራት በፊት ራሴ አልነግራትም ብዬ እያሰብኩኝ ነው። ምን ይመስላል? አሪፍ ሐሳብ ነው አይደል?
እናት አሊሴ።
አምጪው ልጄ፣ ትሪውን አልጋቸው አጠገብ አስቀምጪው ልጄ። ሜሌክ ውዴ ልጄ፣ እዚህ ትበያለሽ ወይስ እታች ከኛ ጋር ትወርጃለሽ?
እዚሁ እበላለሁ።
እሺ ይሁን በቃ። ሳንጃር፣ ኤልቫን ኑ እራት እንብላ።
አይ እማዬ፣ እኔ አልመጣም፣ እናንተ ሂዱ።
አዎ እማዬ፣ ነይ እኛ እንሂድ።
ሳንጃ፣ ለእራት አለመምጣት አግባብ አይደለም። ና።
አዎ ልክ ናት። ሂድና ከቤተሰብህ ጋር እራት ብላ።
እሺ ካልሽ እሄዳለሁ።
ሜሌክዬ፣ አንቺ እዚህ ከካፍሩ ጋር ቆይ፣ ትንሽ ቆይቼ እመጣለሁ። እሺ?
እሺ።
ኤልቫና እንዲያግዥ። አመሰግናለሁ። ውዴ። መልካም ምግብ። ጉልሴ፣ ካላስቸገርኩሽ ለእኔም ልታቀርቢልኝ ትቻለሽ?
በሚገባ።
ሴቲቱ አለቃ ነች። በጣም ደስ ይላል።
ሙሽራው፣ ይቺ ሴትዮ እኛ ጠረጴዛ ላይ ምን ታደርጋለች?
እዚህ እስረኛ አድርገህ ስላስቀመጥከኝ ብቻ አንተ ጋሻ ስር የማለቅስ ይመስልሃል? አሁን አላለቅስምም አላዝንምም። ወስኛለሁ። ይህንን ቤት ከባድ ነው የማደርግብህ።
የፈለግሽውን አርጊ፣ ብቻ ግን አርጊው።
ሳንጃር፣ አንድ ጠረጴዛ ላይ ተቀምጠን ልንበላ ነው? ቆይ በዚህም ልታሰቃየኝ ነው?
እኔን እንደሱ አትይኝ። አንቺ እንደዚህ መሰቃየት የለብሽም። ስለዚህ ባለቤትሽ እንዲለቀኝ ንገሪው። እኔን ለመስማት ፈቃደኛ አይደለም።
ናሬ የኔ ውድ ልጅ፣ አሁን ራታችንን ዝም ብለን እንብላ። ነገሮችን በኋላ ማውራት እንችላለን። አሁን ስለ እሱ አናውራ።
ወይኔ አምላኬ ሆይ ይቅርታ፣ ጨዋታችሁን አበላሸሁባችሁ እንዴ? እንደዛ ከሆነ ልጅሽ ወደሚቆልፍብኝ ክፍል ተመልሼ ልግባ። በሬን ዘግቼ እየቆዘምኩ ራቴን ልብላ። እናንተም እራታችሁን በሰላም ብሉ። እ? አይሆንም ወይዘሮ ሀሊሴ፣ ወይ ልጅሽ እንዲተወኝና ከዚህ ቤት እንዲልከኝ አድርጊ፣ ወይ ደግሞ እዚህ ቤት እኔን ማየቱን ተላመጂው። ይኸው ነው።
እንደፈለግሽ። እንችለዋለን።
ምን?
እንችለዋለን።
ማለቴ ግልጽ ካልሆነልሽ ከዚህ ቤት አያስወጣሽም። በፍጹም አያደርገውም፣ አያደርገውም።